ነው የምወድህ፣ በጣም ነው የማፈቅርህ። ያው የቀረ ዘመናችን እግዚአብሔር ይባርከው፣ መልካም ህይወት እንደሚኖር
ስሜታቸው ይለያል ብዬ አስባለሁ። የስጦታዎች የምታደርጋቸው ነገሮች ሁሉ።
ፍቅርዬ ዛሬ አዲሱ የህይወት ምዕራፌ ነው። እናም ፉፉን የመጀመሪያው surprise ላድርገው ብላ የሚገርም ስጦታ ሰጥተዋለች። ከስጦታውም በላይ ደግሞ እንደምትወደውና እንደምታፈቅረው በዛ በጣፋጭ አንደበቷ ማለት ነው ገልጻለታለች። የኔ ልዩ እንደዚህም ስለሆንሽ ደስ ስላለሽ በጣም ደስ ብሎኛል ፍቅርዬ ማለት ነው። እና ፉአድም እንግዲህ በጣም ስለ ፍቅርዬ ብዙ ጊዜ አውርቷል። ስለ መልኳ፣ ስለ ጸባዋ፣ ስለ ደግነቷ፣ ስለ ጥሩዋ አንድም ቀን ሳያወራ በሰሯት ቪዲዮ አልፎ አያውቁም። ዛሬም እንግዲህ ፍቅርዬን የመሰለች ልጅ ግራ ጎኝ ስለሆነች በጣም ደስ ብሎኛል ብሏል። ለቤቴ አዲስ የሆናችሁ subscribe እና like ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ወደ ቶፊቅና ሶፊያ ሲሄድላችሁ እንግዲህ ባለፈው ላይ prank ብሎ ክፍል 1 ተለቆ ነበር። ክፍል 2 ላይ በእርግጥ ሶፊ ደግ አረግሻት፣ በጥፊ አይደለም እኔ እንደውም አንዴ ብቻ ሁለት ሶስት ጊዜ ነበር ማቃጠል ማለት ነው። እና በባልና በሀገር ቀልድ የለም ይባላል። ስለዚህ እንኳን ማቃጠልሻት። ልጅቱ ደግሞ ድፍረቷ በሰው ቤት ገብታ እኮ ገፈተረቻት እዲ እና ጀግንነትሽን በባልሽ እንደማትደራደር ስላሳየሻት በጣም ደስ ብሎኛል። የኔ ኩሩ፣ የኔ ጀግና። ድሮም እኮ እኛ የአረብ ሀገር ሴቶች እኮ በቃ ኃይለኛ ነን፣ ብርታት፣ ጥንካሬ፣ ሁሉ ነገር አለን። እናማ ደግ አረግሻት። እኔ ደስ ብሎኛል ስላቃጠለቻት። እናንተ ምን ተሰማችሁ? ወደ ፍቅርዬ ስለ ወደ ልዕልቷ ደግሞ ስመለስላችሁ እንግዲህ የሚገርም አስተሳሰቧ ይገርመኛል። ፍቅር ማርያምን የሰጠችው ሰዓት ፍቅራችንን የበቃ ሁሉ ነገራችንን እንዲያስታውስ ሰዓታችንን፣ ጊዜያችንን ሁሉን እንዲያስታውስ ብዬ ነው የሰዓት ስጦታ ያዘጋጀሁልህ ብለዋል። እንዲሁም የአበባ ስጦታ ነው ያዘጋጀችለት ማለት ነው ለውዱ ፍቅረኛዋ እንዴ ለውዱ አማቻችን የብረት መዝጊያ የሆነው ማለት ነው። ፉፉዬ ወደፊት ማንንም እንዳትሰሙ እናንተ ትልቅ ደረጃ ነገ ትደርሳላችሁ ማለት ነው። አቤት ነገር መውደዳችን እኛ ሀበሻዎች እውነት በአንድ ሰዓት ውስጥ ማለት ነው ከ20 ምናምን ሺህ ሰው በላይ አይቶታል። ገና ገና ምን ታይቶ ገና ማለት ነው ገና ወደ ላይ እንደ አበባ እየፈነደቃችሁ ነው የምትሄዱት። የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው ሁሌም በቃ ሁሌም ከፍ በሉልኝ። ደስታችሁ ነው የምፈልገው። ፍቅርዬ የኔ ውድ እና በርቱ፣ ቶቶሎ ኑልን ባይሆን ማለት ነው ቶቶሎ ኑልን እንዴ ፍቅራችሁን እየተገላለጻችሁ ጥሩ ጥሩ ነገር እያወራችሁ ምናምን ኑልን እንዴ እኛ እንድቆዩ አንፈልግም ማለት ነው። እና መውዶች እስኪ ዛሬ ደስ ያላችሁ በ subscribe በ like አስደስቱኝ። እውነት እኔ ደስ ብሎኛል። የእምነታቸው ጉዳይ ራሳቸው ይወጡት። በቃ አለ አይደለ ወደ አንዱ ይጠቃለላሉ። እግዚአብሔር የፈቀደው ጋራ ይሆናሉ። እና እንግዲህ ፍቅር ያሸንፋል የሚለውን ቃል ተናግረዋል ፍቅርዬ ማለት ነው። እና subscribe።